ጎረምሳው፣ አሁን ዝም ማለት አለብህ። መጀመሪያ መግቢያውን ቁርአን ልቅራና ስምህን ለተመልካቾች እነግራቸዋለሁ። እሺ፣ ገብቶሃል? አስተዋውቅሃለሁ። እሺ፣ መርሐባ።
أعوذ بالله من الشيطان الرجيم. ومن الناس من يعبد الله على حرف فإن أصابه خير اطمأن به وإن أصابته فتنة انقلب على وجهه خسر الدنيا والآخرة ذلك هو الخسران المبين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. فالحمد لله والصلاة والسلام على رسول الله وعلى آله وصحبه
ሰላሙ አለይኩም ወራህመቱላህ። የቁርአን ድንቃ ድንቆች ፕሮግራም ተከታታዮች፣ ለአላህ ምስጋና ይገባውና ዛሬ 17ኛው ጁዝ ላይ ነን። ከሱረቱል ሐጅ 11ኛውን አንቀጽ ይዤ መጥቻለሁ። እዚህ የምታዩቸው ጋሽ ወሊድ ደግሞ ሻሃችን ናቸው። እሺ፣ ወደ አንቀጹ እንመለስ። ومن الناس من يعبد الله على حرف፣ ከሰዎችም በጫፍ ላይ ሆኖ አላህን የሚገዛ ሰው አለ በማለት ይጀምራል። ሐርፍ ማለት ጫፍ እንደማለት ነው። ስለዚህ ገደል ጫፍ ላይ ያለና ወደ ታችም ያልወደቀ ወደ መሀልም ያልተጠጋን ሰው ሳሉ በአእምሯችሁ። ይህን ሰው ሲገልጸው ምን ይላል? فإن أصابه خير اطمأن به፣ መልካም ነገር ቢያገኘው በሱ ይረጋል ይለናል። ምንድን ነው ያዝከው ሀቢቢ? ቆይሽ እንቀጥል። መልካም ነገር ሲያገኘው ደስተኛ ነው፣ እርካታም አለው። فإن أصابته فتنة፣ አንዳች ፈተና ካገኘው ግን انقلب على وجهه፣ በፊቱ ላይ ይገለበጣል። ይህ አንቀጽ እያወራ ያለው እስልምናን ሲመቸውና ሲደላው ብቻ የሚተገብርን ሰው ነው። መልካም ነገር ሲገጥመው እስልምና ምርጥ ነው፣ አልሐምዱሊላህ ተመችቶኛል ይላል። የሆነ ነገር stuck ካደረገበት ግን ወዲያውኑ መነጫነጭ ይጀምራል። አላህ ምን በድየው ነው እንዲህ የሚያደርገኝ ይላል። ድሮውንስ ሃይማኖት ምን ሊረባኝ ቢቀርብኝስ ወዘተ ለማለት የሚቀድመው የለም። ቁጣና አጥቂነትን በዲኑ ላይ ሊያሳይ ይሞክራል። ሙስሊም እንዳልነበረ ሁሉ ለዲኑ ጀርባውን ይሰጣል። አላህ ታዲያ خسر الدنيا والآخرة፣ ዱንያውንም አኸራውንም ከሰረ ሲል መጨረሻውን ይነግረናል። የሰራት ትንሽዬ የኸይር ስራው እንኳን አታድነውም። خسر الدنيا والآخرة፣ ገደል ጫፍ ላይ ቆሞ መልካም ሲያገኝ እየተረጋጋ አንዳች ፈተና ሲያገኘው የሚከረበትን ሰው በዱንያውም በአኸራውም ኪሳራ ውስጥ ነው እያለን ነው። በዚህ ብቻ አያቆምም። ይልቁንም ذلك هو الخسران المبين፣ ይህ ግልጽ ያለ ትልቅ ከባድ ኪሳራ ነው ይለናል። በነገራችን ላይ ኹስራን የሚለው ቃል ያልተለመደ ቃል ነው። ክብደትን ለማሳየት ነው ለወጥ ባለ ቅርጹ ጥቅም ላይ የዋለው። ይህ አይነቱ ሰው በዱንያውም በአኸራውም ዓለም አንዳችም ትርፍ አለማግኘቱን ለመግለጽ የመጣ ነው። ኪሳራው ደግሞ በምቾት ዘመን ያጠራቀመውን መልካም ስራውንም ጭምር የሚያጠፋበት መሆኑ ልብ በሉ። ያልተፈተነ እምነት በመሆኑ በምቾት ዘመን የሰራውም ኸይር ስራ አይጠቅመውም። በእርግጥም ኹስራን ትልቅ ክስረት ማለት ይሄ ነው። ሁላችንም ራሳችንን እንፈትሽ። ነገሮች ጠበቅበቅ ባሉ ቁጥር ኢማናችን በኖ የሚጠፋብን አይነት ሰዎች ከሆነ የዚህ አንቀጽ መልእክት በጣም ሊያሳስበን ይገባል። አላህ የመዝለቅ ጥንካሬን እንዲሰጠን ደግመን ደጋግመን መለመን አለብን። በመከራ ጊዜዎች ኢማናችንን ጠብቀን የምናቆይ እንዲያደርገን ልንለምነው ይገባል። ኢንሻአላህ በቀጣዮቹ ጁዞች ሱረቱል አንከቡት፣ ሱረቱል ቀሰስ ወዘተ ላይ ስንደርስ ፈተናንና ችግርን እንዴት ማስተናገድ እንዳለብን እንዲሁም እምነታችንን ጠብቀን ለመዝለቅ የሚያስችለንን ጥንካሬ እንዴት እንደምናገኝ ከቁርአን እየተማማርን እንቀጥላለን። ባረከላሁ ሊ ወለኩም ወሰላሙ አለይኩም ወራህመቱላሂ ወበረካቱ።